ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ቪዲዮአችን ላይ ፀጉራችሁ አላድግ ላለ፣ ፀጉራችሁ እየተበጣጠሰ ላስቸገራችሁ፣ ፀጉራችሁ ቁመቱ አልጨምር ካላችሁ ይህን ቪዲዮ ካያችሁ በኋላ ታመሰግኑናላችሁ። በዛሬው ቪዲዮአችን ላይ ፀጉራችሁን በአጭር ጊዜ ውብ፣ ያማረ፣ ረጅምና ጠንካራ ፀጉር እንዲኖራችሁ የሚያደርጉትን አስደናቂ ቅባቶች እናያለን። በዛሬው ቪዲዮአችን ላይ በዓለም ለፀጉር እድገት፣ ለፀጉር ውፍረት፣ ለቆዳ ጤንነት እጅግ በጣም ተስማሚ ናቸው ተብለው የተቀመጡ አስደናቂ ቅባቶችን እናያለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ያላችሁት ስለ ውበት፣ ስለ ጤና ከመረጃ ጋር የምናቀርብበት ቻናል ነው። Subscribe እያረጋችሁ፣ like፣ share እያረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። አብዛኛው ሰው ምን አይነት ቅባት መጠቀም እንዳለበት አያውቅም፣ ወይም ስለ ቅባት ሲነሳ ብዙ አይነት ቅባቶችን ሞክራችሁ ይሆናል። ነገር ግን የቅባት አይነቶቹ እስከነ ጥቅማቸው ይለያያል። ስለዚህ እነዛን ካወቃችሁ በኋላ እጅግ በጣም ትጠቀሙበታላችሁ። ቪዲዮን ስትጀምሩት like አድርጉት። በዓለም ላይ በጣም ጠቃሚና እጅግ በጣም ጥራት አላቸው፣ ጥቅም አላቸው እነዚህ ቅባቶች እጅግ በጣም ብዙ ሰው ተጠቅሞ ለውጥ አይቶባቸዋል ከተባሉ ወሳኝ ወሳኝ ቅባት እናነሳለን። ለፀጉራችሁ እድገት፣ ለፀጉራችሁ ውፍረት እንዲሁም ፀጉራችሁ natural ና texture ኡን ያልቀየረ እንዲሆን፣ በይበልጥ ደግሞ ደረቅ ፀጉር ላላችሁ ሰዎች የመጀመሪያው recommend የምናደርጋችሁ ቅባት castor oil ነው። Castor oil እጅግ በጣም አስደናቂ ቅባት ነው። ለፀጉር እድገት፣ የፀጉርን ውፍረት ለመጨመር፣ ረጃጅም ፀጉር ኑሯችሁ የሚነቃቀልና ቀጫጭን ፀጉር ካላችሁ castor oil ን ብትጠቀሙ moisturize ያደርግላችኋል፣ እርጥበት አለው። ቆዳችሁ ደረቅ ከሆነ ጭምር የቆዳን ድርቀት በመከላከል ቁጥር አንድ የተቀመጠ እጅግ በጣም አስደናቂ ቅባት ነው። ስለዚህ ፀጉራችሁ ደረቅ ከሆነ፣ ፀጉራችሁ የሚነቃቀል ከሆነ፣ ፀጉራችሁ እድገቱን ካቆመ castor oil ን ገዝታችሁ ሞክሩት። ታዲያ castor oil ን ስትገዙ original መሆኑን በደንብ ማረጋገጥ አለባችሁ። ስለዚህ ደረቅ ፀጉር ላላችሁ፣ ስስ ፀጉር ላላችሁ፣ ለሚነቃቀል ፀጉር ላላችሁ castor oil ን ተጠቀሙት። ሌላኛው coconut oil። Coconut oil moisturize የሆነ oil ነው። ፀጉራችሁ ደረቅ ለሆነና ፀጉራችሁ moisturize እንዲሆን ከፈለጋችሁ structure ኡን ሳይለቅ moisturize እንዲሆን ፕሮቲንም ጭምር ስላለው ፀጉራችሁን በአጭር ጊዜ እንዲያድግና በይበልጥ ደግሞ ደረቅና ለተጎዳ ፀጉር ወይም damage ለሆነ ፀጉር እጅግ በጣም ጠቃሚ ነው። Coconut oil በጣም ረጅም ጊዜ ፀጉራችሁን ሳትንከባከቡት ብዙ ጉዳት ያስተናገደ ፀጉር ከሆነ በአጭር ጊዜ ያ ፀጉር ወደ ውበቱና ወደ ርዝመቱ እንዲሁም ወደ ጤናው እንዲመለስ ከፍተኛ ጥቅም የሚሰጥ ቅባት ነው። ስለዚህ ደረቅና damage ፀጉር ለሆነ ወይም ለተጎዳ ፀጉር ካላችሁ coconut oil ን ሞክሩና ታመሰግኑናላችሁ። ሌላው olive oil ነው። Olive oil እንግዲህ ለፀጉር እጅግ በጣም ጠቃሚ ተብሎ የተቀመጠው oil ነው። ለፀጉር treatment ም እጅግ በጣም ጠቃሚ ነው። በ olive oil ውስጥ antioxidant እና fatty acid እና soft hair እንዲኖራችሁ እንዲሁም የፀጉር መነቃቀልን reduce ለማድረግ እና ፀጉራችሁ እጅግ በጣም ደረቅ ለሆነ እንዲሁም በኬሚካል ለተጎዳ ፀጉር፣ ረጅም ጊዜ ቀለምም ሌላም ነገር እየተቀባችሁ ፀጉራችሁን የጎዳችሁት ከሆነ olive oil ን መጠቀም እጅግ በጣም ጠቃሚና የፀጉር እድገትን የሚጨምርና ለተጎዳም ፀጉር እንዲሁ መድኃኒት የሚሆን ነው። ሌላኛው rosemary oil። Rosemary oil ፀጉራችሁ እየሳሳ ላለ፣ በይበልጥ ለወንዶችም ለሴቶችም ፀጉራችሁ የሚነቃቀል ከሆነ፣ ፀጉራችሁ እየሳሳ ካለ፣ ፀጉራችሁ ርዝመት አለው ነገር ግን ጥቅጥቅ ያለ ፀጉር አይደለም፣ መሀል መሀል ላይ ክፍተት ያለው ፀጉር ነው ወይም ጥራቱ የጎደለው ፀጉር ነው። ታዲያ ጥቅጥቅ ያለ ፀጉር ካልሆነ፣ ፀጉራችሁ እየተነቃቀለ ካስቸገራችሁ፣ ፀጉራችሁ በጣም እየሳሳ ከሆነ ምንን ትቀባላችሁ? Rosemary oil። Rosemary oil ራሰ በረሃነትን ጭምር የማስቀረት አቅም ያለው፣ በይበልጥ ለወንዶች የደም circulation ን በመጨመር የፀጉራችሁን እድገት የሚያፋጥን oil ነው ወይም ቅባት ነው። Rosemary oil እንግዲህ እንደምታውቁት ጭንቅላት አካባቢ ላይ የደም flow ሲጨምር ወይም የደም circulation ሲጨምር hair growthing ይመጣል ወይም የፀጉር እድገት ይመጣል። ታዲያ rosemary oil ደግሞ የደም circulation ን በጭንቅላታችን በልኩ ስንቀባው እንዲጨምር በማድረግ በጣም በጣም ለፀጉር እድገት ጠቃሚ ነው። ታዲያ ፀጉራችሁ ለሚነቃቀል፣ ፀጉራችሁ ለሸሸ ያንን ጭምር የመመለስ አቅም ያለው rosemary oil ነው። ይህንንም ቅባት original ኡን ፈልጋችሁ ሞክሩት፣ ታመሰግኑላላችሁ። ሌላኛው peppermint oil ነው። Peppermint oil እንግዲህ የፀጉር ምግብ ተብሎ ይጠራል። ወይም የፀጉር ምግብ፣ በቃ እንደምታውቁት ሰው ምግብ ሲርበው ተመግቦ የምግብ ረሃቡ እንደሚያስታግስ scalp ም ወይም ጭንቅላታችሁም ፀጉራችሁ ምግብ ሲርበው የምግብ oil ተብሎ የተጠቀሰ ቅባት ነው። ስለዚህ የፀጉራችሁን እድገት ለመጨመር፣ thickness ኡን፣ ውፍረቱን፣ የፀጉራችሁን ርዝመት ለመጨመርና ፀጉራችሁን በብቸኝነት የሚንከባከብላችሁ ምን ይባላል? Peppermint oil። ስለዚህ ይሄንንም ቅባት original ኡን ፈልጋችሁ ብትቀቡት እጅግ በጣም ጠቃሚ ነው ማለት ነው። ሌላኛው jojoba oil። Jojoba oil እንግዲህ the most ከቅባት አንጻር the most በቃ እጅግ በጣም natural እና ለፀጉር scale፣ ለቆዳ፣ ለ bone እጅግ በጣም አስደናቂ የተባለ moisturize ያለውና የፀጉር ማለቅንና የፀጉር መቆራረጥን የሚቀንስ እጅግ በጣም አስደናቂ oil ነው። ይሄ ቅባት እንግዲህ በዓለም ላይ የተመሰከረለት በይበልጥ በህንድ አካባቢ በከፍተኛ ሁኔታ የሚቀቡት ቅባት ነው። ታዲያ የፀጉርን damage ን የሚመልስ እጅግ እጅግ በጣም አስደናቂ ቅባት ነው። ይህንንም jojoba oil original ኡን ፈልጋችሁ አፈላልጋችሁ ገዝታችሁ ብትሞክሩት በጣም ጠቃሚ ነው ማለት ነው። ሌላኛው grapeseed oil ነው። ይህም oil እንግዲህ እጅግ በጣም very light ነው። ፀጉራችሁ ለስላሳ እንዲሆን፣ በይበልጥ ደረቅ ፀጉር ካላችሁ፣ ፀጉራችሁ ብዛቱ አሪፍ ሆኖ ግን ደረቅ ፀጉር ላላችሁ ወይም ፀጉራችሁ ለሚደርቅ ከሆነ ይሄን ቅባት ብትቀቡት ከፍተኛ ለውጥ ታዩበታላችሁ። ለፀጉር መነቃቀል፣ ለፀጉር መድረቅና የፀጉር መሳሳትን በከፍተኛ ሁኔታ የሚከላከል አስደናቂ ቅባት ነው። ስለዚህ ይሄን ቅባት ብትቀቡት እጅግ በጣም ታመሰግኑናላችሁ ወይም ለውጡን ታዩታላችሁ ማለት ነው። ይሄን ቅባትም አያምልጣችሁ፣ original ኡን ገዝታችሁ ተጠቀሙበት። ሌላኛው ደግሞ almond oil ነው። Almond oil እንግዲህ በዓለም ላይ በቫይታሚን ወይም ለፀጉር ከሚያስፈልጉ ቫይታሚኖች ውስጥ A ን እና E ቫይታሚን እንዲሁም fatty acid ን የያዘ ነው። Soft ና smooth ፀጉር እንዲኖራችሁ፣ በጣም የፀጉር reduce ና እድገቱ የተፋጠነ እንዲሆን ምንም ጥያቄ የለው almond oil ከእናንተ መራቅ የለበትም። Almond oil እንግዲህ በከፍተኛ ደረጃ በዓለም ላይ በሽያጭም ቁጥር ያስያዘና ብዙ ሰዎች review ም ሲሰጡት የፀጉርን damage በመቀነስ፣ በውስጡ ባሉት ቫይታሚኖች የፀጉር damage ን በመቀነስ ዓለም ላይ ታዋቂ የሆነ ቅባት ነው። ታዲያ ከጠቀስንላችሁ ቅባቶች ሁሉም ጥቅም ልታገኙ የምትችሉት original ኡን ብቻ ስታገኙ ነው። Original ኡን ካላገኛችሁ ቅባቱ ምንም ጥቅም አይሰጣችሁም። Forged ከሆነ እንደውም ቅባቱ ጉዳት ያመጣባችኋል። ታዲያ እነዚህን ቅባቶች original ኣቸውን ፈልጋችሁ ለውጥ ከሌላችሁ እኛን መውቀስ ትችላላችሁ፣ ወይም እኛ ስህተት ነበርም ማለት ነው። ቅባቶቹን ሞክራቸው ታመሰግኑናላችሁ። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦቻችን፣ ለፀጉር እድገትና ለፀጉር ጥንካሬ አንድ ተጨማሪ tip የምንሰጣችሁ አቮካዶና እንቁላል አብራችሁ አድርጋችሁ ብትጠቀሙ የፀጉር እድገትን ለማፋጠን እጅግ በጣም ጠቃሚ ነው። የእንቁላል አስኳሉን ክፍሉን ብቻ ከአቮካዶ ጋር አድርጋችሁ መታችሁ ከተቀባችሁ በኋላ ከ30 ደቂቃ በኋላ ብትታጠቡት ለፀጉራችሁ እድገት ከፍተኛ ጥቅም ይሰጣል። ስለዚህ ይህንንም ነገር ሞክሩት። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ቪዲዮአችንን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ያላችሁበት ቸር ሰንብቱ።